እግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ ሰዓት በተለያየ ቦታ ሆናችሁ ይህንን ትምህርት ለመካፈል የታደማችሁን ሁሉ በጌታ ስም ደግሜ ሰላም ማለት እፈልጋለሁኝ። እግዚአብሔር ምሕረትና ቸርነቱን አብዝቶልን ዛሬ ደግሞ እንዲህ ባለ መልኩ የእግዚአብሔርን እውነት ለመከፋፈል፣ ለማጥናትና ለመማር እንዲህ ባለ ሁኔታ መገናኘት ስለቻለን ጌታን አመሰግነዋለሁኝ። እንደተለመደው ይህንን ቅዱሱን የሆነውን እውነት እግዚአብሔር እንዲያስተምረን ራሳችንን፣ ጊዜያችንን፣ ትምህርታችንን ለመንፈስ ቅዱስ በጸሎት አሳልፈን እንሰጣለን። አብረን እንጸልይ። ቅዱስና ታላቅ የሆንክ አምላካችን እግዚአብሔር በኢየሱስ ክርስቶስ ስም ስለዚህ ስለተወደደ ሰዓት እጅግ አድርጌ አመሰግንሃለሁኝ። ስላገኘነው ልጅነት፣ ስለተቀበልነው ቅዱስ መንፈስ፣ መታተምን ስላገኘን፣ ልደትን ስላገኘን፣ ስለዚህ ሁሉ ለአንተ ክብር እሰጣለሁኝ። በዚህ ሰዓት የተወደደውን ቃልን ደግሞ ለመካፈል በፊትህ አለንና ስለዚህ እድል ጌታ ሆይ እጅግ አድርጌ ባርክሃለሁ። ለምናገረው ለእኔ መናገር የምችልበትን ቃል፣ ለሰሚዎችም ደግሞ ማድመጥና ማስተዋል የሚችሉበትን አእምሮ እንድሰጣቸው በኢየሱስ ስም እኔ እለምንሃለሁኝ። ጊዜያችንን ተረከብ በጌታ በኢየሱስ ስም አሜን። እንደ እግዚአብሔር ፈቃድ ዛሬና የሚቀጥሉትን 2 ሳምንታቶች አብረን የምንማረው ሐሳብ ወይ ደግሞ የምናጠናው ትምህርት በ slide ላይ እንደምትመለከቱት ትምህርተ መንፈስ ቅዱስ የሚለውን ይሆናል። በጣም interesting የሆነ ለህይወትም ለአገልግሎትም ለእምነትም ማጥኛና ውጤታማ መሆን የምንችልበትን እውነት ከዚህ ትምህርትና ኮርስ እንደምናገኝ አስባለሁኝ። ምናልባት በምናገርበት ጊዜ በ module ኣችሁ ላይ እና በምታዩት slide ላይ ያልተካተቱ ሀሳቦች ሊኖሩ ስለሚችሉ የራሳችሁን handout ወይ ደግሞ የራሳችሁን note እንድትፈጥሩ ወይ ደግሞ እንድትይዙ encourage ማድረግ እፈልጋለሁ፣ ማበረታታት እፈልጋለሁ። እንዳልኩትኝ የምናገርበት ሀሳብ ትምህርተ መንፈስ ቅዱስ ይሆናል። ለምንድን ነው ግን ስለ መንፈስ ቅዱስ ማጥናት ያስፈለገበት ምክንያት ከሚለው ልነሳ። የትምህርቱን አስፈላጊነትና አንገብጋቢነት why ለምንድን ነው ስለ መንፈስ ቅዱስ ማጥናት ያስፈለገው? ብዙ ምክንያቶችን መዘርዘር ይቻላል ብዬ አምናለሁ። ነገር ግን ወደ 5 የሚደርሱ በጣም የተመጠኑ ሀሳቦችን ላንሳ። የመጀመሪያው ለምን ማጥናት አስፈለገ ስል አሁን ያለንበት ዘመን ማለትም ከክርስቶስ ወደ አብ ማረግ በኋላ ከዛ ጊዜ ጀምሮ ያለው እስካሁን ጌታም እስኪመጣ ድረስ ያለው ዘመን የመንፈስ ቅዱስ ዘመን ይባላል። ደግሞ አለው አሁን ያለንበት ዘመን ክርስቶስ ካረገበት ተነስቶ ዳግም እስኪመለስበት ድረስ ያለው ይረጅሙ የማይታወቀው ዘመን የመንፈስ ቅዱስ ዘመን ይባላል። በመጽሐፍ ቅዱስ አስተምሮት ዘመናቶች ሶስት ክፍል አላቸው። የአብ ዘመን የምንለው በዋነኝነት ብሉይ ኪዳን ላይ እስከ ዮሐንስ መጥምቁ ዮሐንስ እስከመጣበት አገልግሎት እስከጨረሰበት ምናልባትም እስከ ክርስቶስ መሰቀል ድረስ ያለው ብሉይ ኪዳን የሚባለው ረጅሙ ዘመን የአብ ዘመን እንለዋለን። ከሥላሴ አካላቶች መካከል የመጀመሪያው የሆነውን የአብ ዘመን ብለን እንሰይመዋለን። ሁለተኛው ዘመን ኢየሱስ ወደ ምድር ከመጣበት አንስቶ ከሙታን እስከተነሳበት ድረስ ያለውን ዘመን የወልድ ዘመን፣ የሥላሴ ሁለተኛው አካል የሆነ ወልድ በዋነኝነት actively ይሰራ የነበረበት፣ ይንቀሳቀስ የነበረበት፣ የማዳን ተልእኮን ፈጽሞ የሄደበት ዘመን የወልድ ዘመን እንለዋለን። ኢየሱስ ካረገ በኋላ ደግሞ ለሐዋርያቶች ምንድን ነው ያላቸው? እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም፣ እኔ ከሄድኩኝ ግን እንደኔ ያለ ሌላ አጽናኝ እልክላችኋለሁ እንዳለ የክርስቶስን አገልግሎት ተክቶ ደግሞ መንፈስ ቅዱስ ይመጣል። So በኋላ በትምህርታችን እንደምናየው በዓለ 50 የሚባለው ቀን በደረሰ ጊዜ ሐዋርያት ሥራ ምዕራፍ 2 ላይ የመንፈስ ቅዱስ መውረድ የሆነበት፣ ልክ ክርስቶስ በስጋ ከቅድስት ድንግል ማርያም ተወልዶ ምድር ላይ መኖሩን ሀ ብሎ እንደጀመረ፣ በመገለጥ መኖሩን ሀ ብሎ እንደጀመረ፣ መንፈስ ቅዱስም ከቤተ ክርስቲያን ጋር ያለውን ቁርኝትና ጥምረት ሀ ብሎ የጀመረበት የበዓለ 50 የተባለው ቀን ሐዋርያት ሥራ ምዕራፍ 2 ነው። ከዛ ጊዜ ጀምሮ ያለው እስከ ዳግም ምጽአት ድረስ ያለው ረጅሙን ዘመን የመንፈስ ቅዱስ ዘመን እንለዋለን። ስለዚህ ለምን ስለ መንፈስ ቅዱስ ማጥናት አስፈለገ ብዬ ስል ዘመኑ የመንፈስ ቅዱስ ስለሆነ፣ ስለዚህ ስለ እሱ ሊወራ ይገባል፣ ስለ እሱ ልንነጋገርም ይገባል። አሁን በቤተ ክርስቲያን በአማኞች ሕይወት ውስጥ actively and dynamically በብርታትና በኃይል እየሰራ እየተገለጠ ያለ የእግዚአብሔር የሥላሴ ሶስተኛ አካል የሆነ መንፈስ ቅዱስ ስለሆነ ስለ እሱ እንድንማር ያስፈልጋል ብዬ አምናለሁ። ሁለተኛ፣ በብሉይም ሆነ በአዲስ ኪዳን ሰፊ ስፍራ የተሰጠው ርዕሰ ጉዳይ ስለሆነ፣ ፈረንጆች the grand topic የሚሉት ትልቁ ትምህርት ነው ብለው እንደሚናገሩት ሁለተኛ ላይ slide ላይ እንደምትመለከቱት ኋላ የትምህርት አንዱ አካል የማደርገው መንፈስ ቅዱስ ብሉይ ኪዳንና አዲስ ኪዳን ስለሆነ ዝርዝር ሐሳብ ላይ አልገባም። ግን ለመያዝ እንዲመቻችሁ ለምን ስለ መንፈስ ቅዱስ ማጥናት አስፈለገ ብዬ ስል ብሉይም ሐዲስም ሰፊ ሽፋን ስለሰጠው እኛም ሰፊ ሽፋን ልንሰጠው ይገባናል ማለት ነው። ሶስተኛ የእግዚአብሔር ውዱና ትልቁ ስጦታ ስለሆነ መንፈስ ቅዱስ ስለ እሱ ልናወራ ይገባናል። መንፈስ ቅዱስ የእግዚአብሔር ውድና ትልቁ ስጦታ ስለሆነ እግዚአብሔር ለሰው ልጆች ካረጋቸው መልካም ስጦታዎች ካደረጋቸው መልካም አደራረግ መካከል የመጀመሪያው ልጁን መስጠት ነው። ምንም ጥያቄ የሌለበት ነው። ለድነታችን ይሆን ዘንድ፣ ከእግዚአብሔር ጋር ለመታረቃችን፣ ለሰላማችን ይሆን ዘንድ እግዚአብሔር የሚወደውን አንድያ ልጁን ሰጠን። መጽሐፍ እንደዛ ስለሚያስቀምጥ እግዚአብሔር ብዙ ልጆች ኖረውት ከብዙ ልጆች መካከል አንዱን ሳይሆን የሰጠን አንድ ልጅ ቢኖረው አንዱን ሰጠን። ይሄም የእግዚአብሔርን ጥልቅ ፍቅርና ለኛ ያለውን አሳቢነት መልካምነት የምናይበት ነው። ኢየሱስ የእግዚአብሔር ድንቅ ስጦታ። እግዚአብሔር ከክርስቶስ ቀጥሎ በልጁ ላመንን ለኛ የሰጠን ሁለተኛው ስጦታ በውስጣችን ያድር ዘንድ the indwelling spirit በውስጣችን እኛን መቅደስ አድርጎ ያድር ዘንድ ቅዱሱን መንፈስ ሰጠን። እግዚአብሔር ሰጪ አምላክ ነው። ልጁን ሰጠን፣ መንፈሱን ሰጠን። ጌታችን ኢየሱስ ሲያስተምር ምን አለ? ክፉ ስለሆን ነው ስለኛ ወላጆች እንዲህ ብሎ አወራ። እናንተ ክፉዎች ሆናችሁ ሳላችሁ አለ ለልጆቻችሁ መልካም ነገር መስጠት ካወቃችሁ አለ ማንም አባት ልጁ ዳቦ ቢለምነው ድንጋይ አይሰጠውም፣ አሳ ቢለምነው እባብ አይሰጠውም። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገር መስጠት ካወቃችሁ አለና የሰማዩ አባታችሁማ ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም ይላል። ለእኔ ለልጄ ከምሰጠው የዳቦ ስጦታ የላቀው ትልቁ የእግዚአብሔር ስጦታ ድፎ ዳቦ አይደለም። እግዚአብሔር ከእኔ ጋር የሚበላለጠው በዳቦ አይደለም። እግዚአብሔር ለእኔ ማድረግ ከቻልኩትኝ የዳቦ መስጠት መልካምነት ስጦታ የላቀው የተሻለው ስጦታ መንፈስ ቅዱስ ይባላል። ስለዚህ ሶስተኛው ምክንያታችን ምንድን ነው? እግዚአብሔር ውድ ያለው ትልቅ ያለው ልዩ ያለው ስጦታው መንፈስ ቅዱስ ስለሆነ ስለ እሱ እናወራለታለን። ሃሌሉያ። መቼም ሁላችሁ ታውቃላችሁ፣ በእጆቻችሁ ብዙ ብር አውጥታችሁ የገዛችሁት ውድ ነገር ካለ በተቻለ መጠን ሰው እንኳን ሳይጠይቃችሁ አጋጣሚ ፈልጋችሁ ለማውራት እንትሽቀዳደማላችሁ። በጣም እርግጠኝነት በብዙ ሺህ የሚቆጠር የሞባይል ስልክ እጃችን ላይ ካለ ሳይደውሉ እንኳን አውጥተን እንዲህ ብናረገው እኔ ማንም አይፈርድብንም ብዬ አስባለሁ። 90,000፣ 100,000፣ 130,000 ከዛም በላይ በሚቆጠር ብር የሚገዙ በጣም ውድ አይፎኖች አሉ። Recently አሁን እየመጡ ያሉ አስገራሚ የሆኑ ስልኮች አሉ። ስለነሱ ለማውራት አንሸማቀቅም። ስለነሱ ለማውራት ሰፊ ጊዜ እንኳን ብንወስድ አየር ብንይዝ ትክክል ነን እላለሁ። ለምን? ውድ ነው፣ ማንም ሰው እጅ የሌለ ስለሆነ። አሁን እኛ የምናወራው በመቶ ምናምን ሺህ ስለሚቆጠረው አይፎን ሳይሆን እግዚአብሔር ስለሰጠን ውድ ስጦታ መንፈስ ቅዱስ ነው። ሰው ስልኩን አውጥቶ ለሰው ካሳየ፣ ስለ ስልኩ ለሰው ብዙ ካወራ፣ እኛ ደግሞ የላቀ ስለሆነው ስጦታ መንፈስ ቅዱስ ብናወራ ትንሽ እንጂ ትልቅ አይደለም፣ ብዙ አይደለም። ሶስተኛው ምክንያታችን የእግዚአብሔር ውዱና ትልቁ ስጦታ መንፈስ ቅዱስ ስለሆነ። ወዳጄ እግረ መንገዴን የምስራች እያበሰርኩ እሄዳለሁ። በአንተ ውስጥ እግዚአብሔር ውድና ክቡር የሆነውን መንፈስ አስቀምጧል። አንተ የውድ ስጦታው መንፈስ ቅዱስ ማደሪያ ነህ። በአንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 6 ላይ መጽሐፍ ቅዱስ ሲናገር እናንተ ይላል ይህ የለበሳችሁ ሥጋ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል። ሰውነታችሁ የእግዚአብሔር መንፈስ ማደሪያ ነው። አሁን እያወራንለት ያለው ቅዱሱ መንፈስ በእኛ ውስጥ አድሯል። አዳሪ መንፈስ እኛ ውስጥ አለ። ሰው የከበረው የእግዚአብሔር ስጦታ ማደሪያ መሆናችን በጣም እንድንደሰትና surprise እንድንሆን እንድንገረም ያደርገናል። አራተኛው ለምንድን ነው ስለ መንፈስ ቅዱስ መማር ያስፈልገው? በዘመናችንም በኋላ እንደማሳያችሁ በቀደመው በቤተ ክርስቲያን ዘመን ላይ መንፈስ ቅዱስን በተመለከተ በማንነቱ ዙሪያ ላይና በስራዎቹ በሚያረጋቸው ስራዎች ዙሪያ ላይ ዝንፈት ያለባቸው ወይም ከቃሉ የራቁ አስተሳሰቦችና ትምህርቶች ስለነበሩና ስላሉ እነሱን ለማረም ይሄ ትምህርት እጅግ አስፈላጊ ነው። አራተኛ ላይ እንደምትመለከቱት ዛሬም ያኔም በቤተ ክርስቲያን በጅማሮዋ ላይ በቤተ ክርስቲያን ቀጣይ ዓመታቶችም ከቃሉ ያፈነገጡ ዝንፈት ያለባቸው ርቱዕ ያልሆኑ እውነተኛ ያልሆኑ ከእግዚአብሔር ቃል ውጭ የሆኑ ትምህርቶች መንፈስ ቅዱስን ማንነቱን እንዲሁም ስራዎቹን በተመለከተ ልምምድ ላይ በተመለከተ ዝንፈት ስለነበር እሱን ለማስተካከል ይረዳል ብዬ አምናለሁ። So በትምህርታችን ላይ እነዚህ የተሳሳቱ የሚባሉ ትምህርቶች ምንድን ናቸው? ልምምዶች ምንድን ናቸው? ከእግዚአብሔር ቃል አንጻር እንዴት እናርቃቸዋለን የሚለውን አብረን እናያለን ማለት ነው። አምስተኛ ለቤተ ክርስቲያን የፍሬያማነት መሰረት ስለሆነ መንፈስ ቅዱስ በዘመናችን ያለችው ቤተ ክርስቲያን በቀደምትም በሐዋርያት ዘመን በኢየሩሳሌም በሐዋርያት ሥራ ምዕራፍ 2 ላይ የተወለደችው ቤተ ክርስቲያን የፍሬያማነቷ ሚስጥር ምንድን ነው ተብሎ ፍተሻ ቢደረግ የሰዎች እውቀት አልነበረም፣ የሰዎች ያከማቹት ሀብት አልነበረም፣ የሰዎች ችሎታና የመናገር አቅምም አልነበረም። የቤተ ክርስቲያን ፍሬያማነት ከሰው ጋር ፈጽሞ አይነካካም። የቤተ ክርስቲያን ጥንትም ዛሬም ለፍሬያማነቷ ሚስጥሩ መንፈስ ቅዱስ ነው። ሃሌሉያ። ሐዋርያት ሥራ ምዕራፍ 2 ላይ ያ ምስኪን የተባለው ጴጥሮስ፣ አልተማረም የተባለው ጴጥሮስ፣ አሳ አጥማጅ የተባለው ጴጥሮስ ከዛ ከገጠር ኢየሱስ ፈልጎ ያመጣው ከተማ እንኳን ቀመስ ያልሆነው በብዙ እውቀትና ትምህርት ያልተጨናነቀው ጴጥሮስ ምዕራፍ 2 ላይ ያንን ስብከት ሰብኮ ወደ 3000 የሚጠጉ ሰዎች ልባቸው ተነክቶ ምንስ ማድረግ አለብን ብለው ወደ እግዚአብሔር መንግሥት እንዲጨመሩ ተጽዕኖ የፈጠረባቸው እላችኋለሁ የጴጥሮስ የመናገር አቅም እንጥሉ አይደለም። የውጤታማነታችን መሰረት እንጥላችን አይደለም፣ የመናገር ችሎታችን አይደለም፣ በውስጣችን ያደረው መንፈስ ቅዱስ እንጂ። So በጴጥሮስ ላይ ሐዋርያት ሥራ ምዕራፍ 2 ላይ የፈሰሰው ያ ድንቅ መንፈስ ለቤተ ክርስቲያን ውጤታማ፣ ፍሬያማ እንዲሁም ተግዳሮቶችን ሁሉ አልፋ ለመሄድ መሰረቷ ነው። ያኔ መንፈስ ቅዱስ የአቅሟ መሰረትና ምንጭ እንደነበር ለቤተ ክርስቲያን ዛሬም ላለችው በ21ኛው ክፍለ ዘመን ላይ ላለችው ቤተ ክርስቲያን ተልእኮዋን እንደሚገባ መፈጸም የምትችልበት፣ በውጭ ያሉትን በጨለማ ስልጣን ያሉትን ግዘቶኛ የሆኑትን መማረክ የምትችልበት፣ ያመኑትም ሕይወታቸው ተለውጦ ለእግዚአብሔር መንግሥት ብቁ እንዲሆኑ የደቀ መዝሙር ስራዋን መስራት የምትችልበት አቅሟ ያለው አቅሟ የሚመነጨው ከመንፈስ ቅዱስ ነው። ሃሌሉያ። በትምህርታችን በደንብ እናየዋለን። ይህ መንፈስ ውጭ ያለውን የምንማርክበት፣ ውስጥ ያለውን ለእግዚአብሔር መንግሥት የምናበቃበት የፍሬያማነታችን የስኬታማነታችን መሰረት ነው። So ከመንፈስ ቅዱስ የተነጠለችና የተለየች ቤተክርስቲያን ሙት ቤተክርስቲያን ነች። የጨነገፈች ቤተክርስቲያን ነች። እንደ አገልጋይ ምናልባት እየሰማኸኝ ያለ ሰው አገልጋይ ልትሆኝ ትችያለሽ። አገልግሎትን ከመንፈስ ቅዱስ የለየ ውለታ በገዛ ፈቃድ ራስን ማቆምና መግደል ፈልገሃል፣ ወስነሃል ማለት ነው። ላትለይ ለዘላለም ከመንፈስ ቅዱስ ጋር stick ማድረግ መጣበቅ ይሁንልህ። ይህ ትምህርት አንዱ የሚያስፈልገው ለዚህ ነው። ይሄን ለማሳየት ነው። እናያለን ሐዋርያት ሥራ መጽሐፍ ላይ ስንመጣ እናያለን፣ የኢየሱስ ሕይወት ላይ እናያለን፣ በአማኞች ሕይወት መንፈስ ቅዱስ የሰራውን ስራ ይውርስ ታዩታላችሁ። ይሄንን ፍሬያማነት ያልኩትኝን ሐሳብ እናየዋለን። Alright፣ ለመንደርደሪያ ያክል የትምህርቱን አስፈላጊነትና ዓላማ በአምስት ነጥቦች እንዲህ ካስቀመጥኩኝ ምዕራፍ 1 ላይ ልምጣና የመንፈስ ቅዱስ ማንነት የሚለውን በጣም ጥልቅ የሆነውን ሐሳብ ግን highlight ነው የምሰጠው። ምንድን ነው የሚባለው? ቅንጫቢ ነገር ነው፣ የመቅመስ ያክል ነው። እንደው እርክት የምትሉበትን ማብላት ሳይሆን የምትቀምሱት ያክል አድርጌ ነው የምሰጣችሁ ከሚኖረን ጊዜ አንጻር። ሞጁላችሁ ግን እጃችሁ ላይ ስላለ የእናንተ ንባብ የግድ ነው። በደንብ አንብቡ። እኔ እላይ እላዩን እሄድበታለሁ፣ ግን ወሳኝ ነጥቦችን እያስቀመጥኩኝ። ስለዚህ የምጀምረው የመንፈስ ቅዱስ ማንነት ነው። Who is the Spirit of God? የእግዚአብሔር መንፈስ ማን ነው? ከማንነቱ እንተዋወቅና እንጀምር። ብዙ ጊዜ ሚዛን ሲሳት አያለው። አሁን በምናገርበት ሐሳብ አቅጣጫ ሚዛን ሲሳት አያለው። አንዳንዴ ሰዎች ክፉኛ የመንፈስ ቅዱስ ስራ ላይ ያጠነጥኑና መንፈስ ቅዱስ በእኔ ሕይወት፣ በቤተ ክርስቲያን ሕይወት፣ በዘመናችን ምን ይሰራል የሚለውን ስራው ላይ ያጠነጥኑና ማንነቱ ላይ the person of the Spirit መንፈስ ቅዱስ ማን ነው የሚለው ላይ ግን ቸልተኝነት ይታያል። ይሄ አስተምህሮታዊ ጉዳይ ማን ነው መንፈስ ቅዱስ የሚለው ላይ ቸልተኝነት ወይም ስስነት ይታያል። አንዳንድ ቦታ ደግሞ መንፈስ ቅዱስ ማን ነው የሚለውን ማንነቱን ክፉኛ ያልቁትና ምን ይሰራል መንፈስ ቅዱስ በእኔና በቤተ ክርስቲያን ሕይወት የሚለው ይሳሳል ወይ ይወይባል፣ ብዙ አይደምቅም። በዚህ ትምህርታችን ላይ በተቻለ መጠን ማን ነው መንፈስ ቅዱስ የሚለውና ምንስ ይሰራል የሚለው እኩል ሚዛን ጠብቀን ለማስኬድ እፈልጋለሁ። So መጀመሪያ የምንነሳው ይህ እኛ ውስጥ ያደረው መንፈስ ቅዱስ ማን ነው? እስኪ እንተዋወቀው። ምናልባት የተዛባ wrong የሆነ መረዳት ቢኖር እያከምነው እንሄዳለን። አንዳንዱ መረዳት የተሳሳተ ብቻ ሳይሆን መርዛማ ሊሆን ስለሚችል እናክመዋለን። በደንብ መታከም አለበት። አመለካከት ጤና ካላገኘ ተግባር ላይ ስንመጣ፣ ልምምድ ላይ ስንመጣ ጤናማ ልምምድ ሊኖረን አይችልም። በደንብ ስማኝ brother፣ ጤናማ መረዳት በሌለበት ቦታ ላይ ጤናማ ልምምድ ሊኖር አይችልም። ስለዚህ ሁሌ ጤናማ ትምህርትና ጤናማ ልምምዶች ወይ practice የምንላቸው መሳ ለመሳ እኩል መሄድ መቻል አለባቸው። ስለዚህ ከጤናማ አስተምሮ እንነሳ። መንፈስ ቅዱስ ማን ነው ከሚለው እዛ ጋር ጥርት ያለ ጤናማ የሆነ መጽሐፍ ቅዱስ ረገጥ የሆነ solid የሆነ መረዳት ካለን practice ላይ በህይወቴ በአገልግሎቴ ምን ይሰራል ላይ ብዙ bother ማድረግ የለብም፣ መጨነቅ የለብም። እዚህ ጋር foundation ኑ እዚህ ጋር ስለሆነ ይሄ ጤናማ ከሆነ ይሄን ያክመዋል። So መንፈስ ቅዱስ ማን ነው? በሶስትና አራት አቅጣጫ ማሳየት እፈልጋለሁኝ ይሄን ሐሳብ። መጀመሪያ ወደ እግዚአብሔር ቃል በደንብ በሙላት ገብተን መንፈስ ቅዱስ ማን ነው የሚለውን ከማየታችን በፊት በጥንቷ ቤተክርስቲያን በቀደመችው ቤተክርስቲያን ዘመን እንዴት ያለ መረዳት ነበረ? ቀደምት በነበረችው ቤተክርስቲያን ምን አይነት መረዳት ነበረ? ስለዚህ የያኔውን understanding የያኔውን መረዳት እንመለከትና ሕጸጾችንም ችግሮችን ማለት ነው፣ እንዲሁም መልካም ነገሮች ካሉ ሁለቱንም የሚታከመውን እያከመን appreciate መደረግ ያለበትን መመስገን ያለበትን እያመሰገን እንሄዳለን። So ለምትጽፉ ሰዎች አንደኛ ብላችሁ መንፈስ ቅዱስ በጥንቷ ቤተክርስቲያን ትሉልኛላችሁ። መንፈስ ቅዱስ በጥንቷ ቤተክርስቲያን። እሱን አይተን ከጨረስን በኋላ ነው ሁለተኛ ላይ እንደምትመለከቱት የመንፈስ ቅዱስ ማንነት የሚለውን ሐሳብ እንድናይ የምፈልገው። ስለዚህ በዋነኝነት ምዕራፍ 1 ላይ ሁለት ዋና ዋና ሐሳቦች ይኖሩናል። መንፈስ ቅዱስ በጥንቷ ቤተክርስቲያን፣ ከዛ ሁለተኛ መንፈስ ቅዱስ ማንነት። የመንፈስ ቅዱስ ማንነት ላይ ስንመጣ ሁለት ሐሳቦችን፣ ሁለት አንጎ ሐሳቦችን እንደገና መዘን እናያለን ማለት ነው። እነዚህ ሁለት ሐሳቦች የሚመዘዙ እነማን ናቸው ካላችሁ፣ አንደኛ መንፈስ ቅዱስ ማን ነው ስንል አካላዊ ማንነት አለው እንላለን። አካላዊ ማንነት አለው እንላለን። ሁለተኛ መንፈስ ቅዱስ ማን ነው ስንል ከእግዚአብሔር አብና ከእግዚአብሔር ወልድ ጋር የተስተካከለ መለኮታዊ ባህሪም አለው እንላለን። ግልጽ ነው። መንፈስ ቅዱስ ማን ነው ስንል አንድም አካላዊ ማንነት አለው። ያ ማለት ስሜት፣ ፍቃድና እውቀት ያለው ነው። ኋላ ግልጽ ሆኖ ታዩታላችሁ፣ ያለ ብዥታ ግልጽ ሆኖ ታዩታላችሁ። አካላዊ ማንነት አለው ስንል ስሜት አለው፣ ፍቃድ አለው፣ እውቀት አለው። የሆነ ግዑዝ ኃይል አይደለም መንፈስ ቅዱስ፣ ግዑዝ ዕቃ ነገር አይደለም። አንዳንዶች እንደሚያስቡት እንደ ኤሌክትሪክ ኃይል ብቻ የሚያስቡት አሉ። እንደ ንፋስ ኃይል የሚያስቡት አለ። እንደሆነ ተጽዕኖ እንደሚፈጥር የእግዚአብሔር ኃይል ብቻ የሚያስቡት አለ። ግዑዝ አይደለም መንፈስ ቅዱስ። አካላዊ ማንነት አለው፣ ስሜት አለው። ያዝናል፣ ደስ ይለዋል፣ ይመረራል። ፈቃድ አለው፣ ይወስናል፣ ይፈቅዳል፣ ይከለክላል። እውቀት አለው። የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ያወራል፣ ያስተምራል፣ ወደ እውነት ሁሉ ይመራል። አካላዊ ባህሪያቶች ማለት እነዚህ ናቸው። አሁን በሩጫ ዝም ብዬ ማነሳቸው ኋላ በጥልቀት የምናያቸው። ግን መንፈስ ቅዱስ አሁን እንዳልኩት አካላዊ ባህሪ ያለው ብቻ ደግሞ ሳይሆን ከእግዚአብሔር አብና ወልድም ጋር የተስተካከለ መለኮትም ነው። አምልኮ ይገባዋል። ጸሎት ወደሱ ሊቀርብ ይገባል። እግዚአብሔርን እግዚአብሔር ያሰኙት ባህሪያቶች በሙሉ መንፈስ ቅዱስ ጋር አሉ ብለን ልናይ ነው ማለት ነው። ማን ነው ብለን ስንጠይቅ ሁለቱን ነው ወደ surface ወደ መታየት የምናመጣው። ግን አስቀድሞ ምንድን ነው የምናደርገው? በጥንቷ ቤተ ክርስቲያን መንፈስ ቅዱስ እንዴት ይታይ ነበር? እንዴት ገባቸው?
በአራት የዘመን ክፍልፋይ ወይ ክፋይ ውስጥ እነዚህን ሀሳቦች ላንሸራሽራቸው። በአራት የዘመን ክፋይ ወይ ክፍልፋይ ውስጥ እነዚህን ሀሳቦች ላንሸራሽራቸው። የመጀመሪያ ቅድመ ኒቂያ ብያለሁ። ቅድመ ኒቂያ እንትን እንዳይሆንባችሁ፣ ኒቂያ ብዬ ስናገር ልሳን እንዳይሆንባችሁ። ኒቂያ በቤተ ክርስቲያን ታሪክ የመጀመሪያው የቤተ ክርስቲያን ጉባኤ ተብሎ የሚታወቅ ነው። The Council of Nicaea፣ የኒቂያ ጉባኤ ይባላል። በ325 ዓመተ ምህረት ላይ ለመጀመሪያ ጊዜ ቤተ ክርስቲያን ተሰብስባ ኋላ በምናገርበት የአስተምህሮ ጉዳይ ላይ ውይይት ተካሂዶ ውሳኔ የተሰጠበት የመጀመሪያው ጉባኤ ነው የኒቂያ ጉባኤ። So ቅድመ ኒቂያ ማለት ይህ በ325 ዓመተ ምህረት ላይ የተካሄደው ጉባኤ ከመደረጉ አስቀድሞ ከ325 በፊት መንፈስ ቅዱስን በተመለከተ የነበረው መረዳት ምን ነበረ እናየዋለን። ሁለተኛ የምናየው በኒቂያ ጉባኤ ወቅት ላይ የመንፈስ ቅዱስ ጉዳይ ተነስቶ ነበር ወይ? ርዕሰ ጉዳያቸው ነበር ወይ? የውይይታቸው ሰበዝ ሆኖ ተመዟል ወይ? ያኔ በኒቂያ ዘመን 325 ላይ እናየዋለን። ሶስተኛ የምናየው ኬልቄዶን የሚለውን ታስተካክሉልኛላችሁ። ቆስጥንጥንያ ብላችሁ ትይዙልኛላችሁ። ሞጁላችሁም ላይ እንደዛ አለ። ኬልቄዶን እውነት ነው የቤተ ክርስቲያን ጉባኤ ነው። By the way ወደ ሰባት የሚያክሉ ታላላቅ ጉባኤዎችን ቤተ ክርስቲያን በተለያየ ዘመን ላይ አድርጋለች። ከሰባቱ መካከል ምናልባት ሶስቱ በጣም የገዘፈ፣ ምናልባት አራቱ በጣም የገዘፈ ስምና ዝና ያላቸው የኒቂያ ጉባኤ፣ የቆስጠንጢንያ ጉባኤ፣ የኬልቄዶን ጉባኤና የኤፌሶን ጉባኤ። እነዚህ አራቱ በጣም notable የተባሉ የሚታወቁ ትልልቅ የሆነ ርዕሰ ጉዳይ የተነሳባቸው፣ የተወሰነባቸው፣ የተመከረባቸው ጉባኤዎች ናቸው። የኒቂያ ጉባኤ፣ የቆስጥንጢንያ ጉባኤ፣ የኬልቄዶን ጉባኤና የኤፌሶን ጉባኤ። ከዛ በኋላ ወደ ሶስት የሚያክሉ ጉባኤዎችም ተካሂደዋል። ኒቂያ ሁለት፣ ቆስጥንጥንያ ሁለት እየተባሉ የተካሄዱ ደግሞ ሌሎች ጉባኤዎች ይኖራሉ። ሶስት ማለት ነው። በጥቅሉ ወደ ሰባት የሚደርሱ ጉባኤዎች ተካሂደዋል። ሶስተኛ ላይ ኬልቄዶን በሚለው ፋንታ ቁስጥንጥንያ ብላችሁ ትይዙልኛላችሁ። Alright። በዛስ ጉባኤ ላይ የመንፈስ ቅዱስ ጉዳይ አጀንዳ ነበር ወይ? ከነበረስ እንዴት ባለ መልኩ ነው discuss የተደረገው? የተወያዩበት ውሳኔያቸውስ ምን ነበረ? መጨረሻ ላይ መካከለኛው ዘመን ላይ Middle Age የምንለው ላይ መንፈስ ቅዱስ እንዴት ያለ መረዳት ይዞ ነበር? በአማንያኑ ማህበረሰብ መካከል እንዴት ያለ መረዳት ይዞ ነበር? Handout ኣችሁም የሚለው ነገር አለ፣ እሱን እንከተለዋለን። እሺ ልፍጠን። መንፈስ ቅዱስ ከኒቂያ ጉባኤ በፊት በእናንተም module ላይ በብዙ መጽሐፎችም ላይ እንደተቀመጠው ስናነብ እንደምናገኘው ከኒቂያ ጉባኤ በፊት ብዙ ስነ መለኮታዊ ንትርኮች ቦታ አልነበራቸው። ቅድም በጠቀስኳቸው የተለያዩ ጉባኤዎች ላይ ይነሱ የነበሩ ስነ መለኮታዊ or theological የምንላቸው አስተምህሮቶች፣ የመወያያ የመከራከሪያ ሀሳቦች ብዙ ቦታ አልነበራቸውም ከኒቂያ በፊት። ታዲያ focus ኡ ትኩረቱ ምን ላይ ነበር ያኔ ካላችሁ ተግባራዊ ህይወት ላይ ነው። Devotional or practical life ላይ፣ ተግባራዊ የክርስትና ህይወት ላይ፣ ኑሮ ላይ እንጂ ጥልቅ የሆኑ ስነ መለኮታዊ አጀንዳዎች ተነስተው ጉንጭ አልፋ ውይይት የሚካሄድበት እሰጥ አገባ የነበረበት አልነበረም። ስስ ነው። በዚህ አቅጣጫ ላይ በስነ መለኮቱ አቅጣጫ ላይ ያለው ውይይትና discussion በጣም ስስ ነው። ቢሆንም ፈጽሞ አልነበረም ብለን አንዘጋው። ብዥታ ያለው አስተምሮም ነበረ፣ የጠራም አስተምሮም ነበረ በተወሰነ መልኩ። እደግመዋለሁ። ከኒቂያ በፊት በጣም ትኩረቱ ተግባራዊ የክርስትና ህይወት ላይ ይሁን እንጂ ስለ መንፈስ ቅዱስ ብዥታ ያለበት ወይ blurred የሆነ ትንሽ ከቃሉ actually ትንሽም አይደለም በጣም በገዘፈ መልኩ ከእግዚአብሔር ቃል ያፈነገጠም ትምህርት ነበረ። በጣም ደግሞ ጤናማ የሚባልም ትምህርት ደግሞ ይዘው የተገኙ ነበሩ እና ብዥታ ያለው ትምህርትም ያመጣልን ሰው slide ላይ እንደምትመለከቱት በጣም ስመጥር የሆነ በብዙ የስነ መለኮት ማስተማሮች ላይ በተለይ theological issue ዎች ላይ ስሙን ታገኙታላችሁ። ቤተክርስቲያን ታሪክ ላይ ስሙን ታገኙታላችሁ። ኦሪገን የተባለ ሰው ብዥታ ያለው ኋላ የምነግራችሁን አስደንጋጭ ሀሳብ ይዞ ተነስቷል።
ደግሞ የጠራ ደግሞ ጥርት ያለ መጽሐፍ ቅዱሳዊም ደግሞ ትምህርት ይዞም የተነሳ ሰው አለ። አንዳንዶቻችሁ የስማችሁ ያክል የምታውቁት ሰው አለ፣ ተርቱሊያን የሚባለው ስላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀመና ያመጣ ሰው ነው ተርቱሊያን። እንደምታውቁት ስላሴ መጽሐፍ ቅዱስ ያለ ቃል አይደለም፣ አስተምሮቱ አለ እንጂ ቃሉ የለም ስላሴ የሚለው። መጽሐፍ ቅዱሱ ስላለው አስተምሮት ግን ይሄንን ስላሴ የሚለውን ስሉስ አህዱ ወይ Trinity, three in unity የሚለውን የሰጠው ተርቱሊያን ነው። እሱ ስለ መንፈስ ቅዱስ በጣም ጤናማ የሆነ ሐሳብ ሲያመጣ፣ ኦሪገን በተቃራኒው ደግሞ አስደንጋጭ ሐሳብ ይዞ መጥቷል። ኦሪገን ምንድን ነው ያለው ስለ መንፈስ ቅዱስ ካላችሁ፣ መንፈስ ቅዱስ ይላል አካላዊ ማንነት ያለው አምላክ ነው። ደግሞአል፣ መንፈስ ቅዱስ አካላዊ ማንነት ያለው አምላክ ነው። ነገር ግን ከአብና ከወልድ ያንሳል። ይሄ በመልካም ጀምሮ በክፉ መጨረስ ማለት ይሄ ነው። ደስ በሚል ልብን በሚያሞቅ አጀማመር ይጀምርላችኋል። ምን ብሎ ይጀምራል? መንፈስ ቅዱስ አካላዊ ማንነት ያለው ምንድነው? አምላክ ነው። ሁለት ጠንካራ መጽሐፍ ቅዱሳዊ ሐሳቦችን አነሳ። አካላዊ ባህሪ ያለው ቅድም ያልኩትኝ ስሜት፣ ፈቃድ፣ እውቀት አለው፣ plus አምላክ ነው፣ ከአብና ከወልድ ጋር እኩል ነው ያለ ይመስላችኋል። ግን እንደዚህ ብላችሁ እንዳዘጉ ቀጥሎ ያለውን ሐሳብ እንዲህ ብሎ ይቀጥላል። ባይቀጥል ምን አለበት? እችን ተናግሮ ቢሞት ራሱ ቆንጆ ነበር። አምላክ ነው ብሎ ቢዘጋ ምን አለበት? ማን እንዳሳተው አላውቅም። ነገር ግን አለና አፈረሰው። ምን ብሎ አፈረሰው? አምላክ ይሁን እንጂ አለ ከአብና ከወልድ ግን ያንሳል አለ። ስለዚህ ስላሴ ላይ ያለው አመለካከት ብዥታ አለበት፣ የጠራ አይደለም። ከቃሉ እውነት በጣም ርቆ ያለ ነው። ለምን? ተርቱሊያን ኋላ እንደሚናገረው በእግዚአብሔር ቃልም ብሉይም ሐዲስም አስረግጦ እንደሚያስተምረን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ሶስቱም አካላት በእኩል አምላካዊ ባህሪ አንድ ናቸው፣ እኩል ናቸው። አብ የሆነውን ወልድ ሆኗል፣ ወልድ የሆነውን መንፈስ ቅዱስ ሆኗል። አንደኛው አካል ከሌላው አይበልጥም፣ አያንስም። Hierarchical difference ወይ የስልጣን ተዋረድ በማንነት ደረጃ ፈጽሞ የላቸውም። የተግባር ልዩነት አላቸው። በአብ በወልድ በመንፈስ ቅዱስ መካከል የተግባር ልዩነት አለ። የተግባር ልዩነት ማለት ለምሳሌ አብ ልጁን ላከና ልጁ ሞተልን እንጂ አብ መጥቶ አልሞተልንም። ወልድ መስቀል ላይ ሞተልን እንጂ መንፈስ ቅዱስ አልሞተልንም። ወልድ ከሄደ በኋላ መንፈስ ቅዱስ ቤተ ክርስቲያን ወለዳት። በተግባር ልዩነት አላቸው። Functional difference አለ። የተግባር የስራ የድርሻ ልዩነት አለ። የማንነት ግን ontologically የማንነት የባህሪ ግን ልዩነት በሶስቱ የስላሴ አካላት መካከል ግን ፈጽሞ የለም። ይህን ትልቅ እውነት ነው እንግዲህ ድምስስ ድፍጥጥ ያደረገው ፍርስ ያደረገው ጠላታችሁ ይፍረስለት። አብና ወልድ እኩል አይደሉም ብሎ የስልጣን ተዋረድ መካከላቸው ላይ ሽንቁር አደረገ። ስለዚህ መካከላቸው ላይ የሸነቆረውን ይሄንን ሽንቁር የበሳውን ይሄንን መብሳት ያመጣውን ይሄንን ክፉ ነቀርሳ በዚህ ትምህርት ላይ እነቅለዋለን። አብና ወልድ ጋር ontologically እኩልነት አለ። የባህሪ የመለኮትነት እኩልነት አለ። በአብና በወልድ ያለው አንድነት በመንፈስ ቅዱስና በአብ በመንፈስ ቅዱስና በወልድ ጋር አለ። እንግዲህ ይሄ የኦሪገን የመንፈስ ቅዱስ ከአብና ከወልድ ያንሳል የሚለው ትምህርት ኑፋቂያዊ ነው። ቤተ ክርስቲያን ምላሽ ሰጥታበታለች። ሁለተኛው የጠራ የኦሪገንን ሐሳብ የሚያክምና counter attack የሚያደርግ ምላሽ የሚሰጠው የተርቱሊያን ሐሳብ ነው። የተርቱሊያን ምን ብሏል? መንፈስ ቅዱስ አካላዊ ማንነት ያለው ከአብና ከወልድ ጋር የተስተካከለ ፍጹም አምላክ ነው። አሜን ይባላል። እንዲህ አይነት ትምህርት ላይ አካላዊ ማንነት ያለው ብቻ ሳይሆን ከአብና ከወልድም ጋር የተስተካከለ አብ የሆነውን መንፈስ ቅዱስ ሆኗል፣ ወልድ የሚያደርገውንና የሆነውን መንፈስ ቅዱስ ሆኗል ያደርጋል ብሎ ተርቱሊያን ይህ ስመጥር የመጽሐፍ ቅዱስ አስተማሪ ወይ ደግሞ ሊቅ እንዲያስቀምጣል። እሺ፣ የኒቅያ ጉባኤ እስካሁን ያነሳሁት ከኒቅያ ጉባኤ በፊት ከ325 በፊት ስለ መንፈስ ቅዱስ የነበረው መረዳት እንደዛ ነበር ብዬ አለፍኩ ማለት ነው። ኒቅያ ላይ እንምጣ። 325 በዚህ ጉባኤ ላይ ሁለት አደገኛ አደገኛ ሰዎችን እናገኛለን። አሪዮስና ሰባሊዮስ የተባሉ አሪዮስና ሰባሊዮስ። አሪዮስ እናቶቻችን ብዙ ጊዜ ለመሰደቢያነት የሚጠቀሙበት ስድብ ነው አይደል? አንተ አሪዮስ ይላል። አንዳንዶቻችን አሪዮስ ሲባል የሆነ ሴጣን እናስባለን። አሪዮስ ስም ነው።
ልክ እኔ አቤል ነኝ። By the way ስሜን ሳላስተዋውቅ ነው የጀመርኩት። ለካ አቤል ንጉሴ ይባላል። አቤል ንጉሴ ኃይሌ ብላ እናቴ ትጠራኛለች። ልክ አቤል እንደሚባለው ያኔ እንዲህ አይነት ስም ነው። አርዮስ የሰው ስም ነው። የአባቱን ስም ባላውቀውም አርዮስ የአሌክሳንድሪያ ውስጥ presbyter ወይ የቤተ ክርስቲያን አገልጋይ፣ አስገራሚ የሆነ የቃሉ አስተማሪ ኃላፊ ሆኖ የነበረ ሰው ነው አርዮስ። አርዮስ በሁለት ክህደት ይታወቃል። በሁለት ክህደት አንዱ የኒቅያ ጉባኤ የተጠራበትን ምክንያት በአርዮስ ምክንያት ነው። አርዮስን ለማውገዝ ነው። አስተምሮቱን ለማውገዝ ነው። የአስተምሮ ሲወገዝ ሰውየውም አብሮ መወገዙ አይቀርም። አስተምሮቱ ጤናማ አይደለም። በሁለት ጉዳይ፣ አንድም ክርስቶስን በተመለከተ ከአብ ጋር አይስተካከልም። ክርስቶስ ከአብ ያንሳል። ክርስቶስ ፍጡር ነው። እግዚአብሔር ዓለማትን የፈጠረበት አስቀድሞ ግን የፈጠረው ነው ኢየሱስ ብሎ ከባድ የሆነ ዝንፈት ያለበት ትምህርት ይዞ መጣ። እሱን ያ ጉባኤ እጅግ በጣም በጣም ብዙ ቁጥር ያለው ከዓለም የሰበሰቡ የመጽሐፍ ቅዱስ ሊቃውንት የቤተ ክርስቲያን አባቶች የተገኙበት ነው። በዚህ ትምህርት አወገዙት። ግን አርዮስ የተወገዘው የተቀጣው condemn የተደረገው በክርስቶስ ጉዳይ ብቻ ሳይሆን መንፈስ ቅዱስም ላይ ያለው አስተምህሮና አቋም በጣም ከባድ ነው። ስለ መንፈስ ቅዱስ ሲናገር ምን ብለዋል? መንፈስ ቅዱስ ዝርው ኃይል ነው ይላል። ዝርው ማለት ቁስ ማለት ነው። Material የሆነ አካላዊ ባህሪ የሌለው የእግዚአብሔር እስትንፋስ ነው፣ የተፈጠረ ነው፣ አካላዊ ባህሪ የለውም ብሎ ቅድም ኦሪገን በትንሹ አካላዊ ባህሪ ያለው መለኮትም ነው ብሎ ሙሉ በሙሉ የመንፈስ ቅዱስን ነገር ባይክድም እንኳን ኦሪገን፣ አርዮስ ግን ከኦሪገን በላቀና በከፋ በጣም በላቀና በከፋ አካላዊ ማንነቱንም ይክዳል፣ አምላክነቱንም ይክዳል። መንፈስ ቅዱስ ለአርዮስ አምላክም አይደለም አካላዊ ባህሪም አይደለም። እና ምንድን ነው? ዝርው ኃይል ነው። ልክ የእሳት ኃይል አለው አይደል? እሳት ያበስልላችኋል። ሲበስል ጊዜውን አውቃችሁ ካላወጣችሁ ያቃጥልላችኋል። Power ነው። ኤሌክትሪክ ኃይል አለ። ስትይዘው እንዲህ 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 ያንቀጠቅጥሃል። ብዙ በወንጌላውያን አማኞች ውስጥ ያለን ሰዎች የአርዮስ አስተሳሰብ ነው ያለን ስለ መንፈስ ቅዱስ። ኃይል ብቻ አድርገን ነው የምናስበው። እንዲህ ያንቀጠቅጥህና ከሆነ ነገር ጋር ያላትምሃል፣ እንዳይትልሃል። ከዛ በኋላ የሆነ ነገር ትሰብራለህ፣ ከዛ ትነሳለህ። መንፈስ ቅዱስ ማነው ስትባል የሆነ power ብቻ ነው የሚታይ። መንፈስ ቅዱስ power አይደለም። መንፈስ ቅዱስ ኃይል ነውና መንፈስ ቅዱስ ኃይል ሰጪ ነው። በጣም ይለያል። መንፈስ ቅዱስ ኃይል ይሰጣል እንጂ ኃይል ለምሳሌ ሁላችንም ኃይል አለን። የሆነ ነገር የማንቀሳቀስ ኃይል አለን። ይሄም ብገፋው ይሄዳል። እመኑ። አሁን ትምህርት ላይ ስለሆነ ነው እንጂ ገፍቼ አሳያችሁ ነበር እንዳይወድቅ። ኃይል አለኝ ይገፋዋል። ኃይል አለኝ ብገፋ ትወድቃለህ። ግን ገፍቼ ጣልኩ ኃይል አለኝ ማለት ግን እኔ ኃይል ነኝ ማለት አይደለም። እውነት ነው፣ የአያቴ ስም ኃይሌ ነው። ግን እኔ ግን ኃይል ግን አይደለሁም። I'm not power፣ እኔ ኃይል አይደለሁም። ኃይል የእኔ አንዱ ባህሪ ሊሆን ይችላል። ኃይል አለኝ፣ ጉልበት አለኝ፣ አቅም አለኝ፣ ደስታ አለኝ፣ ሰላም አለኝ፣ እውቀት አለኝ። እነዚህ አለኝ የምላቸው እንጂ ነኝ የምላቸው አይደለም። አለኝና ነኝ ይለያያል። መንፈስ ቅዱስ ኃይል አለው እንጂ ኃይል አይደለም። ኃይል ነው ካልከው ኋላ ማነሳቸውን አካላዊ ባህሪያቶች ስሜት አለው፣ ፍቃድ አለው፣ እውቀት አለው፣ ገደል ይገባል። ስለዚህ መንፈስ ቅዱስን ኃይል ነው ብለህ ይህን ትምህርት ገደል ከምትከተው ምናልባት አንተ መግባት ካለብህ ገደል ትገባለህ። ይሄ ከባድ ትምህርት ስለሆነ ከባድ ትምህርት ስለሆነ ኃይል አይደለም መንፈስ ቅዱስ፣ ኃይል ግን ይሰጣል። አርዮስ በዚህ ትምህርቱ ምክንያት ይወገዛል። ግን okay ትንሽ ፈጠን ልበል። ከአርዮስ ቀጥሎ ብዥታ ባለበት አስተምሮት የሚታወቀው ሰባሊዮስ ነው። ሰባሊዮስ ይሄ በዘመናችን አሉ፣ በአዲስ አበባ ውስጥም በኢትዮጵያም ዙሪያ በቁጥር ብዙ አይሆኑ እንጂ አሉ። የ Only Jesus ወይ የሐዋርያት ቤተክርስቲያን የሚባሉ ምናልባት አዲስ አበባ ጎፋ አካባቢ የምታውቁት ከሆነ እዛ አካባቢ ላይ የመጀመሪያዋ ኢትዮጵያ ውስጥ የተነሳች የተቋቋመችው የሰባሊዮስ እምነት ተከታዮች አሉ። Only Jesus ወይ ሐዋርያት የሚባሉ። ሰባሊዮስ የስላሴን ትምህርት ነው ጠቅላላ ድንቋቁን ያጠፋው። ምን ብሎ ነው የሚያምነው ሰባሊዮስ? By the way አርዮስም ሰባሊዮስም የሰው ስም እንደሆነ ነግሬያቸዋለሁ። ተከታዮቻቸው ይህንን ትምህርት ይዘው የሄዱ ሰዎች ስለ ስላሴ እንዲያምናሉ። አብ ወልድ መንፈስ ቅዱስ የሚባል ሶስት አካል የለም።
ሲነሳ፣ ለሰባሊዮስ ሲነሳ አብ ወልድ መንፈስ ቅዱስ ሶስት አካል የለም። በተለያየ ዘመናት ግን አንዱ የሥላሴው አንዱ አካል ራሱን በሶስት በተለያየ መልኩ ይገልጣል። እንደ አብም ይገልጣል፣ እንደ ወልድም ይገልጣል፣ እንደ መንፈስ ቅዱስም ይገልጣል። ለአንድ አካል የተሰጠ ሶስት ስም እንጂ ሶስት አካል አይደለም። አብ ወልድ መንፈስ ቅዱስ። ግልጽ ነው አባባሌ። ለምሳሌ እኔ የቤት ስም አለኝ፣ መጥራት ባያስፈልግም አባቴ ወይ እናቴ የሚጠሩኝ የቤት ስም አለኝ። ልክ አንተ እንዳለህ አቡሽ ልትባል ትችላለህ። እሱ የሰፈር ስም የቤት ስም ነው። ግን ደግሞ ትምህርት ቤት ደግሞ class ውስጥ የምጠራበት እናትና አባት ያወጡን የመታወቂያ ደግሞ ስም አለ። ስለዚህ አቡሽ ማን ነው ሲባል አንተ ነህ፣ ናቲ ማን ነው ሲባል አንተው ነህ። ስለዚህ አቡሽም ናቲም ሁለት ስም ለአንዱ አካል ነው። ልክ እንዲህ ነው ሰባሊዮስ ሥላሴን የሚያስበው። አብ ወልድ መንፈስ ቅዱስ ሶስት አካል አይደለም፣ አንድ አካል ነው። ስለዚህ አብም ወልድ ነው፣ ወልድም መንፈስ ቅዱስም ነው፣ የተለያየ አካል አይደለም ብሎ ያስቀምጣል ማለት ነው። ዛሬ ምንድን ነው ልናይ የሞከርነው? በዛሬው ክፍለ ጊዜያችን ላይ የሞከርነው ነገር ስንነሳ የትምህርቱን አስፈላጊነት በአምስት ነጥቦች ለማስቀመጥ ሞከርኩኝ። እንደ interested እንድንሆን ዓላማው ሲገባን አስፈላጊነቱ ሲገባን የውስጥ መነሳሳት ይፈጥራል በሚል አምስቱ ነጥብ አነሳሁኝ። ከዛ በኋላ የመንፈስ ቅዱስ አስተምሮት ወይ የመንፈስ ቅዱስ ማንነት በመጀመሪያው ቤተ ክርስቲያን ዘመን ምን ይመስል ነበር ብዬ በአራት ዘመናት ለማሳየት ነው እንደው ጥድፍ ጥድፍ እያልኩኝ ያለሁት። ከኒቂያ በፊት ብዬ ተነሳው። ከዚያ ኒቂያ ጉባኤ ላይ አምጥቼ ሁለት ሀሳቦችን አየን። አርዮስና ሰባሊዮስን ኒቂያ ላይ አየን። ከኒቂያ በፊት ደግሞ ኦሪገንና ተርቱሊያንን አየን። እንግዲህ አየን ማለት ከተቻለ ማለት ነው። በጣም እንደፈጠንኩኝ ይገባኛል። የሚኖረን ጊዜ በጣም ውስን ስለሆነ ከአሁን በኋላ ሁለት ክፍለ ጊዜ ብቻ ስለሚቀረን የሚቀጥለው ጊዜ ስንገናኝ ቶሎ ብዬ የቤተክርስቲያንን ዘመን በዳሰሳ መልክ ከጨረስኩኝ በኋላ መንፈስ ቅዱስ ማን ነው የሚለውን የመጽሐፍ ቅዱስን አስተምሮት ልነካካ እሞክራለሁኝ። ጥያቄ ካላችሁ እንደተለመደው በትምህርት ቤቱ ቴሌግራም I think የ group channel አላችሁ ብዬ አስባለሁ። እዛ ላይ ካስቀመጣችሁ ላነባውና ላገኘው የምችል ከሆነ ልመልሰው እችላለሁ። እግዚአብሔር የተባረከ ይሁን። ይጠቅመናል፣ ይረዳናል፣ ይባርከናል ብዬ አምናለሁ። መልካም ሳምንት ይሁንላችሁ።